ሰላም ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደሚታወቀው ሁሉ ዛሬም ለየት የሚያደርገው ፕሮግራሜ ከስቱዲዮ ወጣ ብዬ የምገኘው በለንደን ከተማ የሚኖሩ ታላላቅ አርቲስቶች ተሰባስበው ስለ እህታችን ሀና ላሎንጎ የተሰማቸውን ሀዘን ለመግለጽ የተዘጋጁት የቪዲዮ ክሊፕ ላይ አንዳንድ ጥያቄዎችን እንጠይቃቸው ወደዚህ መጥተናል። እንግዲህ ቆይታችሁ ከኛ ጋር እንዲሆን እንመኛለን። መልካም ቆይታ።
Arada TV presents a range of television shows and entertainment services. The Tom Show, brought to you by Wage Freshly Roasted Ethiopian Coffee and Sise Graphics. Now, enjoy the show. To advertise your event, venue, or services, just call the number below.
እሺ ተመልካቾቻችን፣ እንግዲህ አሁን interview ማደርገው አርቲስት ያሬድ ሳህሌን በሀና ላይ በደረሰው አሰቃቂ ነገር ላይ የደረሰው ዜማና ግጥም የእሱ ድርሰት ነው። እስቲ ከእሱ ጋር ያለኝ ቆይታ አብራችሁ ተከታተሉ። እንግዲህ እስቲ ምን ተሰምቶ በምን ይህንን ግጥምና ዜማ እንደደረስክ ብትገልጽልኝ።
ያው እንደዚህ አይነት ነገሮች ላይ ምንም አጋጣሚዎችም እንደዚህ አስበው የምታደርገው ነገር አይደለም። እንደዚህ አይነት ነገሮች ያው የራስ ቁስል ነው፣ ገባ? ይሄ በሀገራችን ላይ ያለው ትልቅ ነገር አሁን ትልቅ ሀዘን የገባ ይመስለኛል በእንደዚህ አይነት ነገሮች። እና እኔ ይህን ነገር ለመስራት ያነሳሳኝ ዋናው ነገር እንደ አጋጣሚ news ስከታተል የፖሊስ ፕሮግራም ላይ ስለ ሀና ብዙ ዘገባ ተደርጎ አንድ ቀን ነው የፈጀብኝ። ሁኔታውን ሳይ በጣም አሳዛኝ ነገር ነው። እና ይሄ ነገር ለምን እኛ በምንችለው አቅማችን፣ እኛ በምንችለው ሙያችን ሰው ሁሉ እየተረባረበ ይህንን ነገር ለማጥፋት እየታገለ ስለሆነ እኛ ደግሞ በአቅማችን ባለን ሙያ ይህንን ነገር ለምን ገልጸን ሰውንም ትምህርት እየሰጠን ወደፊት የሚቆሙበትን ነገር አናደርግም በሚለው ያን ነገር አሰብኩኝ። ጥሩ ነገር ነው ብያለሁ። ይሄ ነገር የሰራነው ነገር በጣም በጣም ደስተኛ ነኝ። ከአቅሜ በላይ፣ መግለጽ ከምችለው በላይ በጣም ጥሩ ነገር ነው ብዬ ለእኔ አሁን ደስተኛ ነኝ።
አርቲስት አማረ ሙሉጌታ እባላለሁ። አሁን የምሰራው እንግዲህ በትርፍ ጊዜ የስቱዲዮ ስራ ነው። የስቱዲዮ ስም እንግዲህ ለንደን ስቱዲዮ በመባል ይታወቃል። ይህን ነው የማደርገው እንግዲህ።
እንግዲህ እስቲ አማረ በትም የተለያዩ ስራዎችን እንደምትሰራ፣ ብዙ ስራዎችን edit እያደረግ አንተ arrangement ን የሰራቸውን ስራዎችን ያው ሁላችንም እናውቃለን። ዛሬ ደግሞ ያገኘው ደግሞ በዚህ ለሀና arrangement የሰራው አንተ ነው የሀናን ስራ። እስቲ በዚህ ሁኔታ ደግሞ የተሰማህ ነገር ምን እንደሆነ በዛውም ባጭሩ ብትገልጽልኝ።
ያ የሀናን ስራ በእውነት ገና ስሰማ በጣም ነው ደስ ያለኝ። ምክንያቱም በጣም ጥሩ ጓደኛ የሆነ አርቲስት ያሬድ ይባላል። ያሬድ እንደዚህ እንደዚህ አይነት ዜማ አለች እና እንዴት ነው የሆነ ነገር እናርጋት አለኝ። Idea ውን ነገረኝ። በጣም ነው ደስ ያለኝ። ብዙም ጊዜ አልፈጀብንም። Just ስራውን ያዝነው። ከዛ በኋላ ይህን ስራ more እንደውም የሰውየውን interview ሳይ፣ ያሉትን የሰውን አባባል ስሰማ ምናምን በቃ በጣም አዎ እንትን ብዬ ከዛ በኋላ more እንደውም ስራውን attention ለመስጠት ሞከርኩ ማለት ነው። እርግጠኛ ነኝ የሀና ቤተሰቦችን በጣም እግዚአብሔር ጽናቱን ይስጣቸው ላለው። በእውነት ሀዘናቸው ደግሞ የሁሉም ሀዘን ነበረ ሆኗልም እና ብዙ ነገር አስተምረነዋል። ስለዚህ ወደፊት እንግዲህ እንደዚህ አይነት ነገሮችን ተባብረን በአንድ ላይ ሆነን ይህን ችግር እንደምንቀርፍ በእርግጠኝነት።
ስሜ ጽዮን አሰፋ ይባላል። ኒኒ እባላለሁ። በለንደን የምኖር ድምፃዊ ነኝ።
እንግዲህ እሺ ኒኒ፣ በዚህ በሀና ላይ በደረሰው አሰቃቂ ድርጊት እንግዲህ አንቺም የበኩልሽን ድርሻ ለመወጣት እዚህ ነው ያገኘሁሽ። እስቲ ለዚህ ጉዳይ የሰጠሽው ምን ምን አይነት feeling ኖሮሽ ነው እዚህ ቦታ ላይ ልትሳተፊ የቻልሽው?
ሁላችንም ያው ይህንን ዜና ስንሰማ በጣም አዝነናል። በጣም አሰቃቂ ነገር ነው። እንደ ሴትነት ደግሞ እኔ እዚህ ስራ ላይ የተሳተፍኩት እንደ ሴትነቴ መጠን፣ ያውም ሕፃን ልጅ 16 ዓመት ብዙ ወንዶች እንደዚህ አይነት ነገር አሰቃቂ ነገር ደርሶባት ስሰማ እኔ ከማስበው እኔ እንጃ ከአይምሮዬ በላይ የሆነ ስሜት ነበር የተሰማኝ በወቅቱ። እና እሷን ሀናን ራሷን ሆኖ መገኘት ባይቻልም ሊሰማት የሚችለውን ስሜት በተቻለኝ መጠን እዚህ ስራ ላይ አቅርቦ ለሰው እንዲተላለፍና ይሄ ነገር awareness ኡ እንዲኖር ለማድረግ የተቻለኝን አስተዋጽኦ አድርጌያለሁ ብዬ እገምታለሁ። ለሀና ቤተሰቦች እግዚአብሔር መጽናናቱን ይስጣችሁ፣ ጥንካሬውን ይስጣችሁ። በጣም የሚከብድ ጊዜና ሰዓት ነው። Especially ለወላጅ የማይታመን፣ የማይታሰብ፣ በሰው አይምሮ ውስጥ imagine የማይደረግ ነገር ነው። እግዚአብሔር ጥንካሬውን ይስጣችሁ እያልኩኝ ለኢትዮጵያ ሕዝብ ደግሞ የማስተላልፈው ነገር ቢኖር እንተባበር፣ አንዱ ለአንዱ ግድ ይበለው፣ እያየን ዝም አንበል። በሀና ይብቃ እላለሁ።
እስቲ ራስሽን ለተመልካቾቼ ግለጪ።
ገነት አሰፋ እባላለሁ። ያው ድምፃዊ ነኝ።
እሺ፣ ግን እንግዲህ ያገኘሁሽ ያው ይህንን የሀናን ስራ በመስራት ላይ ሁላችሁም ተሰባስባችሁ በድምፃዊነት አንቺም አብረሽ act እያደረግሽ ነው ያገኘሁሽ። እንዴት ነው በዚህ አጋጣሚ ምን አነሳሷችሁ? ወይንም ይህንን ስራ ስሪ ስትባይ፣ ተደውሎ ስትጠሪ ምንድን ነው የተሰማሽ ነገር? ለዚህ ሁኔታ በሰማሽ ቁጥር፣ በሰማሽ ሰዓት የሀናን እንደዚህ መሆን የተሰማሽ ነገር እስቲ ግለጭልኝ።
የሀናን ጉዳይ በሰማው ሰዓት በጣም በጣም ነው ያዘንኩት። በዚህ አጋጣሚ ለቤተሰቦቿ መጽናናትን እንዲሁም ለመላው ኢትዮጵያ ሕዝብ ደግሞ የማመለክተው ነገር፣ የምናገረው ነገር ቢኖር ሁሉም ሰው በየቤቱ ብዙ ችግር አለበት። ሁሉም አምቆ የያዘው ነገር አለ። ሁሉም በየቤቱ ችግር ያለበት ሰውን መጽናናትና ድፍረት ኖሮት ወጥቶ ሁሉንም ችግር እንዲያጋልጥ አስተላልፋለሁ።
እሺ ኬቢ፣ እንግዲህ ያገኘሁህ ያው የሀና ሎሎንጎን የቪዲዮ ክሊፕ እየሰራችሁ ተሰባስባችሁ ነው እዚህ ያገኘኋችሁ። ይህንን ስራ ለመስራት ያነሳሳችሁን ነገር እስቲ በትንሹ ብትገልጽልኝ።
ያው ይህንን የሙዚቃ ክሊፕ ለመስራት ያነሳሳን ያው በታዳጊ ሀና ላላንጎ ላይ የደረሰው በደል ለህብረተሰቡ ለማሳየት እንደ ሙዚቀኝነታችን እኛም በአቅማችን ለማድረግ ብለን ነው ይህንን ሙዚቃ ክሊፕ ለመስራት የተነሳነው።
Okay፣ እንግዲህ በዚህ አጋጣሚ ያው መቼም በወጣትነትም በኢትዮጵያዊነትም በእኛ ይብቃ የሚል ነገር ነው፣ እንግዲህ በአስቸኳይ ይቁም የሚል ነገር ነው ማያ ያለሁትኝ። የሴት እህቶቻችን በሚደረገው ጥቃት በአስቸኳይ ይቁም ነው የሚለው እና በዚህ አጋጣሚ የምታስተላልፈው መልእክት ምንድን ነው?
እኔ የማስተላልፈው መልእክት ምንድን ነው? አሁን እየሰማን ያለነው ነገር በጣም ብዙ ነገር ነው። ከሀናም በፊት ብዙ ነገሮችን እየሰማን ነው። የ6 ወር ህፃን፣ የ3 ወር ህፃን ተደፈረች በአባቷ፣ በዘመዶቿ፣ ብዙ ብዙ ነገር እያየን ነው። ወንድ ታዳጊ ልጆች ራሱ ተደፈሩ የሚባል ነገር እየሰማን ነው እና ይሄ ኢትዮጵያዊነት አይመስለኝም። ኢትዮጵያዊነት ይሄ አይደለም፣ ይሄ አይደለም ባህላችን፣ ዓለም የሚያውቀንም መገለጫችንም ይሄ አይደለም። ኢትዮጵያዊነት አንድነት፣ መተጋገዝ፣ መተባበር እንጂ ጭራሽ ነገ ሀገር የሚረከቡ ታዳጊ ሴትና ወንድ ልጆችን እየደፈሩ ትውልድን ማበላሸት አይደለምና እኔም ማስተላልፈው መልእክት እባካችሁ ይሄ ኢትዮጵያዊነት አይደለምና ባህላችንን እንጠብቅ። ለመንግስትም ለፍርድ ሰዎችም በቂና ተገቢው ቅጣት እንዲደረግ ብዬ ነው የምለው። ያው ይሄ ነው ያለኝ መልእክት።
እንግዲህ አሁን የሚቀጥለው አርቲስት ማነጋገራት አርቲስት ፍቅርተ ጌትነት ትባላለች። እንግዲህ ፍቅርተ ጌትነት ያው ይህንን የሀናን ቪዲዮ በመስራት ላይ ነው ያገኘኋት። እስቲ የሚሰማትን ነገር እስቲ ስለ ቪዲዮውም ስለ ሀናም የተሰማትን ነገር እንድትገልጽልኝ ከእሷ ጋር ቆይታዬን አድርጋለሁ። ፍቅርተ፣ እንግዲህ እስቲ የተሰማሽ ነገር ምንድን ነው? ስለ ሀና የተሰማሽ ነገር እስቲ ባጭሩ ትገልጭልኝ።
በጣም አመሰግናለሁኝ። ስለ ሀና የተሰማኝ ነገር ቢኖር በጣም በጣም ነው ያዘንኩኝ በሀና ጉዳይ ማለት ነው። እንደገናም ደግሞ በእናትና በአባቷ በደረሰባቸው ሀዘን እግዚአብሔር መጽናናትን ይስጣቸው። ልናገር የምፈልገው ነገር ቢኖር እናትና አባቷ ለእኔ ጀግኖች ናቸው። ምክንያቱም ይሄንን ነገር mass media ላይ አውጥተው ሁሉም ሕዝብ እንዲያየው፣ ሁሉም የኢትዮጵያ ሕዝብ እንዲከታተለው አድርገውታልና ብዙ የተደፈሩ እህትና ወንድሞች አሉ፣ እናቶችም አባቶችም አሉ። በጣም ብዙ የተደፈሩ የመደፈር አደጋ የደረሰባቸው ሰዎች አሉ። እነዚህ ሰዎች ተደብቀው እያሉ ግን እነዚህ የሀና አባትና እናት ግን የልጃቸውን ጥቃት ሳይደብቁ በአደባባይ አውጥተውታል። ስለዚህ ለእኔ ጀግኖች ናቸው ለእኔ እና እግዚአብሔር መጽናናትን ይስጣቸው፣ እግዚአብሔር መጽናናትን ያድላቸው። ለእናትና ለአባቷ፣ ለእህትና ለወንድሞቿ እግዚአብሔር መጽናናትን ይስጣቸውና ይህንን ቪዲዮ በመስራቴ በጣም አዝኛለሁኝ። እያዘንኩ ነው የሰራሁት። ምክንያቱም እኔ እነሱን present ማድረግ አልችልም። ምክንያቱም ከባድ ሀዘን ነው እና አልችልም። ግን እግዚአብሔር መጽናናትን ይስጣቸው። ከዚህም በኋላ ደግሞ የኢትዮጵያ ሕዝብ መረዳዳት አለበት። እንደዚህ አይነት ነገሮች ሲከሰቱ መተባበር አለበት። ፖሊሶች፣ ብዙ የመንገድ ሰዎች አሉ፣ ብዙ የሚያዩ ሰዎች አሉና እህቶቻችን ላይ እና ልጆቻችን ላይ የሚደርሰውን ነገሮች ዝም ብሎ በማየትና በዝምተኝነት ከማለፍ ወደሚመለከተው ክፍል እያሳዩ ነገሮችን በመግታት ላይ ቢሄዱ ጥሩ ነው ብዬ አስተያየቴን እሰጣለሁ። በጣም አመሰግናለሁ።
ራስህን ለተመልካቾች ብታስተዋውቅ።
ወንደሰን አበበ እባላለሁ። ያው በለንደን ሀገር የምኖር ሰው ነኝ እና እዚህ ደግሞ ያው በ art እና ስራ ላይ አለው ማለት ነው።
አዎ፣ እንግዲህ እንደማውቀው ያው በገና Art and Theatre ውስጥ የምትሰራ ሰው ነህ እና እስቲ ስለዚህ ስለ ሀና ስራ ያነሳሳህን ነገርና ስለ ጉዳዩስ ምን እንደተሰማህ ብትገልጽልኝ።
የሀና ጉዳይ በጣም ስሜት የሚነካ ነገር ነው እና ትልቁ ነገር ምንድን ነው? ሴቶች ልጆች በኢትዮጵያ ውስጥ በቃ የመኖር ተስፋ የጨለመበት ምክንያት ነው ማለት ይቻላል። በፈረንጆችም አባባል የ moral panic ማለትም የማህበረሰብ ፍርሃት ውስጥ ነው አሁን ያለ ነው። እና ሀና ብቻ አይደለችም። ብዙ ብዙ ሴቶች፣ ታዳጊ ህጻናት ሴቶች በቃ ተደፍረው ዝም ብለው ቁጭ ያሉበት time ነው እና እንዲሁም ከዚህ በፊት አንድ ድፍረት የሚል ፊልም በሜሮን ጌትነት የተሰራ አንድ ፊልም አለ። እሱንም አይቼ በጣም ነው ያዘንኩት። እና ምንድን ነው ወደፊትስ ምንድን ነው የሚጠብቀን? ማህበረሰቡስ ወዴት እየሄደ ነው? እና በጣም አሳሳቢ ጉዳይ ነው። እና እኔ ደግሞ በዚህ ይሄ ነገር ለመሳተፍ ሳስብ በጣም በቃ በስሜት ውስጥ ነው ያለሁት ማለት ነው። ምክንያቱም ያው እኔም ሴት ልጅ አለኝ፣ እናት አለ ምኑ እና ሁላችንም ላይ የሚደርስ ነገር ነው ነገ እና ምንም ይሄ ነው የሚባል ነገር አስተማማኝ ጥበቃ ነገር የለንም ማለት ነው በዚህ አይነት ሁኔታ።
ታዲያ ምን ይሁን ትላለህ? ወደፊት በእንደዚህ አይነት ጥቃት ላይ በሚደርስባቸው እህቶቻችን ላይ፣ ልጆቻችን ላይ ምን አይነት ነገር መደረግ አለበት ብለህ ትላለህ?
አንደኛው ነገር ማህበረሰብ ነው። ከፖሊስም ከመንግስትም በላይ ማህበረሰብ የጋራ ስራ መስራት አለበት። እንዴት ቢባል ሀና የመጨረሻዋን ሰዓት ላይ ወደ ቤት ስትገባ አባትየው እንዳሉት እዛ ግቢ ውስጥ ሰው ነበረ እና ሀና ዞራ ስታይ ምንም ማነች ለምን የሚል ጥያቄ ያቀረበ ሰው አልነበረም። እና ያ ራሱ ያቺ movement ነች እንግዲህ ያቺ ሰዓት እነዚህ ሰዎች ምንድን ነው ብለው ጥያቄ ቢያቀርቡ ኖሮ እቺ ልጅ ትተርፍ ነበር። እና ማህበረሰብ እንደዚህ አይነት ነገሮችን በሚያይበት ጊዜ በአስቸኳይ በአስቸኳይ አንድ ለፖሊስ ማሳወቅ፣ ለህግ ክፍል፣ ካልሆነ ደግሞ እራሳቸው መስዋዕትነቱን ወስደው እንደዚህ አይነት ነገሮችን በተለይ ህጻናት ልጆች ላይ የሚሰራውን እንደዚህ አይነት ግፍ ማስቆም የሚችለው ማህበረሰብ ነው እና ያ ነገር የሚሆነው በማህበረሰቡ ትልቅ ጥንካሬ ነው።
ሀና፣ እንግዲህ እስቲ የተሰማሽን ስሜት ስለ ሀና ባጭሩ ብትገልጭልኝ።
ስለ ሀና ያው ሁሉም ህብረተሰብ ያው እንደሚሰማው ሁሉ ያው ተሰምቶኛል። በእርግጥ ደግሞ ያው ወጣት ስትሆን፣ ሴት ስትሆን ያው ሀና ያው እኛ ካለንበት እድሜ ያው ብዙም ምትርቅ አይደለችም። ያው ተቀራራቢ ነን። ያው በጣም ነው የሚከብደው ማለት እንደ ሴትነት ሆነህ ስታስበው ይከብዳል። በተለይ ደግሞ በእድሜ ክልል ስትሆን ያው ነገ በእኔ የሚለው ነገር አለ እና ያው ህብረተሰቡም ያው የኔስ ልጅ ወይ የኔስ እህቱ ብሎ እንዲያስብ ነው ማስተላልፈው መልእክት። መንግስት ደግሞ ይሄንን serious ማየት አለበት። ምክንያቱም ሴት ነን፣ ወጣት ነን፣ ነገ ሀገር ተረካቢ ነን። ሴት እናት ናት፣ እህት ናት። ከባድ ነውና መንግስት ያው ህጉ ላይ እንዲያጠብቅ ነው ማስተላልፈው። ያው ስለ ሀና እኔ በጣም ነው የተሰማኝ፣ በጣም በጣም።
እንዳየሁሽ ግን በጣም እጅግ በጣም በሚገርም ሁኔታ ነው የእሷን ህመም ህመምሽ አድርገሽ የገለጽሽው። እውነት በእውነት እኔም አይቼዋለሁ አሰራርሽ እንዴት እንደሰራሽው እና እውነት አንቺ ላይ የተደረሰ አይነት አድርገሽ ነው የሰራሽው። እና ይሄ ለዚህ አሁን የምታስተላልፊላቸው መልእክት በአንቺ እድሜ ክልል ላሉ ልጆች ደግሞ ምን አይነት ነገር ነው ከዚህ ባሻገር የምታስተላልፊው መልእክት?
ሃና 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 ሃና።
አባቴ ምን ይለኛል፣ ቤት መምጣት አቅቶኛል።
ያው ማስተላልፈው መልእክት ያው በእኛ እድሜ ላሉ ሴቶች ያው ሀና ያው ወጥታ ስለሄደች፣ ያው ስለሞተችም ብዙ ያው ቤተሰቦቿም ጠንካራ ስለሆኑ ነው ወጥተው የሄዱት። ብዙ አሉ ደግሞ ተደፍረው ራሳቸውን ሸሽገው ህብረተሰቡ ላይ የሚኖረውን ጫና ፈርተው የተቀመጡ። ያው ለእነሱ ማስተላልፈው መልእክት ኢትዮጵያ ላሉት ያው ገፍተው ህግን ማለት አሁን ሀና ብቻ ማለት የተወሰኑ ሰው ሲሆን ነው ድምጽ የማይሰማው። ማለት በበዛ ቁጥር ያው ጥቃታችን በበዛ ቁጥር ያው ተሰሚነትም እየበለጠ ነው የሚመጣውና ያው ተጋፍጠው ያው በቃ defend ማድረግ እንዳለባቸው ነው የማስተላልፈው መልእክት።
እንግዲህ በዚህ አጋጣሚ እኔም እጅግ አመሰግንሻለሁ። ይህንን ጥያቄና መልስ በጣም እያፈርሽ ስለመጣሽና ስላደረግሽ እኔም አመሰግናለሁ። በታዳጊነትሽ ደግሞ በዚሁ ስራሽ ደግሞ ቀጥለሽ ለአንቺም ነገ ለኢትዮጵያ ወጣቶች በአንቺ እድሜ ላሉ ልታደርጊ የምትችይውን ነገሮች ሁሉ ከአሁኑ በዚህ እድሜሽ ማስተላለፍ ያለብሽን ነገሮች ሁሉ ከአሁኑ ጠንክረሽ እንድታደርጊ እኔም መክርሻለሁ። እጅግ አመሰግናለሁ።
አመሰግናለሁ።
እንግዲህ ጥሪያችንን አክብሮ ስለመጡ እጅግ እናመሰግናለን።
እጅግ ደስተኞች ነን። ዛሬ ባለን በሀና የቪዲዮ ክሊፕ ዝግጅት ላይ የተወኑት የተጫወቱት ገጣሚዎቹ፣ ሙዚቃ አቀናባሪዎቹ እንዲሁም የቶም ሰው አዘጋጅ እዚህ ይገኛል። የአራዳ ቲቪ crew እዚህ አሉ፣ እነ ኬቢም አሉ። እንግዲህ አብረን አይነት የሚኖረን ጊዜ
አብረን እሺ፣ ክቡራትና ክቡራን እንግዶቻችን በዛሬው ቀን እዚህ ስለተገኛችሁ በእኔም በቶም ሾው በአራዳ ቲቪም ስም እጅግ እናመሰግናችኋለን።
እሺ፣ በጣም አመሰግናለሁ። ሁላችንም እዚህ ስለተገኘን በምክንያት በሆነችው በሀና ምክንያት በሰራነው የቪዲዮ ክሊፕ ብዙዎቻችሁ ያላችሁበት ማለት ነው። በጣም ደስ የሚል ስራ ሰርተን እንደዚህ አይነት ዝግጅት አብረን get together ለማድረግ ያደረግነው እቅድ ነው።